አበባ።
እንኳን ለ2017 ዋዜማ በሰላም አደረሳችሁ። ሞቅ ደመቅ ሸብረቅ አድርገን የዛሬውን እሁድን በኢቢኤሳችንን ጀምረናል።
እንኳን አብሮ አደረሰ።
እንኳን እንኳን አደረሰን። በመላው ዓለም በተለያዩ የህይወት ውጣ ውረዶች ውስጥ ሆናችሁ አዲስ ዓመቱን ለመቀበል ለምትዘጋጁ ሁሉ መልካም ዓመት ከፊታችን እንዲሆን በተስፋ ሰንቀን እንዲህ አምሮብን መተናል። ብዙ ፕሮግራሞች አሉ።
ብዙ ለበዓል የሚሆን
በጣም ግን ቆማችሁ ሁሉም ነገር ከምትጨርሱት እንኳን አደረሳችሁ እንባባልና አረፍ ብለን ብዙ እናወራለን።
እስቲ ቤት መታችሁማ በባዶ
እንኳን አደረሳችሁ።
እቺ ደግሞ በይበልጥ ጨዋታ ታሞቀ።
ና ና።
አመት አመት ያድርሰን።
እንኳን አደረሰን። አሜን አሜን።
አመት አመት ያድርሰን።
አሜን። እቺ ጠላ የሉላዬ።
እሺ።
አረፍ አረፍ በሉ።
እንግዲህ የበዓል ዋዜማ ላይ እንገኛለን። የዛሬ ፕሮግራማችንን ደግሞ ሞቅ ደመቅ ሸብረቅ አድርገን እንጀምራለን።
አዎ እውነት ነው። መጪው አዲስ ዓመት ለመቀበል በጣም ጥቂት ቀናቶች ናቸው የቀሩን። እንግዲህ ዓመትን ሸኝተን አዲስ ዓመትን ስንቀበል ደግሞ በበርካታ ቀናቶች ውስጥ የነበሩ ሀዘናትን፣ ተስፋ ማጣቶችን፣ ውጣ ውረዶችን እንደ ግል ብቻ ሳይሆን እንደ ሀገር፣ እንደ ማህበረሰብ አሳልፈናል። ግን ደግሞ መጪውን መልካም ለማድረግ መጪውን በተስፋ መጀመር፣ በብርሃን መጀመር ደግሞ መቀበል ያለብን ማድረግ ያለብን ነውና ኢቢኤስ ቴሌቪዥን እንዲህ ሞቅ ብሎ ደግሞ ተስፋውን በሰነቀ ቢጫ ተስፋ አይደለም።
እውነት ነው በሚገባ። ብዙ ጊዜ አዲስ ዓመት ሲመጣ ምን ይባላል? እንኳን አደረሳችሁ፣ መጪው ዓመት የሰላም፣ የጤና፣ የፍቅር ያርግላችሁ ይባላል። መልካም መልካም ምኞት ነው። በጣም ደስ ይለናል። መባልም ያለበት ነገር ነው ብለን እናምናለን። ግን ሁል ጊዜ ራሳችንን አንጠይቅም? እነዚህ ነገሮች እውነት እንኖራቸዋለን? አሁን አሁን ግን ለመድናቸውና እንደ አባባል ሆነው ቀርተዋል ብዬ ነው የማስበው። ከቃላት ባለፈ ትርጉም አልባ ሆነውብናል። ብዙዎቻችን ለዚህ ምስክር ነን ብዬ አስባለሁ። እና ይሄ ዓመት የጤና፣ የሰላም፣ የፍቅር፣ የደስታ ያርግልን ብለን ነው የምናልፈው ወይስ ራሳችንን መለስ ብለን መጠየቅ ያሉብን ጥያቄዎች አሉ ወይ?
ተግባር ከቃል በላይ ነው ሆነን የምንገኝበት ዓመት ያድርግልን ነው የሚባለው። ምክንያቱም ሁሌ ስንመኝ ስንመኝ ብንቆይ ወደ ተግባር ካልለወጥነው ውጤት አልባ ነው የሚሆነውና ቃልን ወደ ተግባር፣ ምክንያቱም ተግባር ከቃል በላይ ነውና።
እውነት ነው።
በሀገር ውስጥም በውጭም ሀገር ደግሞ ያው ሁላችንም ተለመደ ነገር አለ። የሰላም ዓመት ይሁንላችሁ፣ እንኳን አደረሳችሁ፣ መልካም አዲስ ዓመት፣ የሰላም፣ የጤና፣ የደስታ ይሁን ይባላል እና በዛ ነገር ውስጥ ግን እውነት ሁላችንም በሀዘን ውስጥም አሳልፈናል፣ ደስታም ብዙም ሳይኖረን አሳልፈናል እና ያንን ነገር እንዴት ነው ማድረግ የምንችለው ብለን ስናስብ ከእኔነት ወጥተን ወደ እኛነት ማለት የሰው ቤት ሲንኳኳ ይሰማል እኔ ቤት የምትባል አባባል አለች እና በብዙ አይነት አቅጣጫዎች የምንሰማቸው ሀዘኖች፣ የሰላም ማጣት እኛ ጋር ነገ እንደማይከሰቱ፣ እኛ ጋር እንደማይደርሱ ዋስትና የለንም። ስለዚህ ያንን ዋስትና ለማግኘት የሰላም እንቅልፍ ሁላችንም ለመተኛት በአንድነት በህብረት ወደ እኛ ህይወት የምናመጣው እንዴት ነው?
አዎ እውነት ነው። መቼም አዲሱን ለመቀበል የተሻለውን ነገር ለማሰብ የተሻለውን ለማረም ይረዳ ዘንድ ያለፈውን ማየት ግድ ነው እና ምን ነበር ያጠፋ ነው? ምን ነበር ያለማ ነው? ያለፈው ዓመት ብዙ አስተምሮናል ብዬ ነው ማምነው። በደረስንባቸው ቦታዎች ሁሉ ብዙ የጨለማና የብርሃን ጊዜያቶች በ365 ቀናት ይፈራረቃሉ። እንግዲህ እነዛ ቀናቶች እንደ ጋራ ሆኖ ዋጋ ስንከፍልባቸው ያሳዝናል። ሰላም ያርግልን ብሎ ሰላምን ለመመኘት መጪው ዓመትም ሲመጣ እንዲሁ የሰላም ያርግልን በሚል ሰላም እጦት ውስጥ ሆነ ምኞታችን እና አሁን ብንቀይረውስ የማያፈራ ከሆነ እስኪ ደግሞ እንቀይረውና የሌላው ህመም፣ የሌላው እንባ፣ የሌላው ጩኸት እኔን ከሚል ያለፈ ይሄ የውስጥ የኔነት ስሜት አለ ወይ ልባችን ውስጥ? እኛ ኢትዮጵያውያን ለዚህ በጣም ቅርብ ነበርን። ሰው ሲወድቅ አምስት ስድስት እናቶች በመንገድ የሚሄደው እኔ ድፍት ልበል አይዞ ተብሎ ልክ ከቃል ያለፈ የውስጥ ያንን ሰው የጎዳውን ያህል የደማውን ያህል ህመም ይሰማን ነበር። አሁን ብዙ ነገሮች ምክንያት ሊሆኑ ይችላሉ። ብንመረምራቸውና መጪውን ዓመት ደግሞ በእኔነት ብንጀምር መልካም ነው።
ማንም ላይ ጣታችንን መጠቆም አንችልም። እኛው ራሳችን ጋር ነው ብዬ ነው የማስበው። እኛ ትላንት ከሰማነው በብዙ ርቀናል፣ በብዙ ብዙ ነገሮች ተቀይረዋል። ምክንያት ያስፈልገዋል ብዬ አላስብም። ምክንያቱ ሰው መሆን ብቻ ነው። ለእኛ የሚገባንን፣ ለእኛ ይሄ ነገር ለእኔ መሆን አለበት፣ ለእኔ ያስፈልገኛል የምንለውን ነገር ለሌላው ያስፈልገዋል ብሎ ማሰብ ዋናው ነገር ነው ብዬ አምናለሁ። ግዴታ የሆነ ሰው ሲያልፍ እኛ ጋር መጥቶ እኛ experience እስክናደርገው ወይ ደግሞ እኛ እስክንኖረው ድረስ መጠበቅ የለብንም። በዛ ሰው ጫማ ራሳችንን ብናስቀምጥ መልሱ እዛ ጋር አለ ብዬ አስባለሁ።
በዚሁ መጪው አዲስ ዓመት ይህን ተግባራዊ ለማድረግ ታዲያ ራሳችንን በሌላ ሰው ጫማ የማየት ጥበብ ይጠይቃል፣ መሰጠትን ይጠይቃል፣ ማለማመድን ይጠይቃል። ሁል ጊዜ ራሳችን ጋር እስከሚደርስ ድረስ የምንጠብቅበት ጊዜ እስከ መቼ ድረስ ይሆን ብለን ራሳችን መፈተሽ አለብን። ያንተ ህመም ለኔ፣ ያንተ ደስታ ለኔ፣ ያንቺ ደስታ ለኔ የምንባባልበት ቀን ቅርብም የሚሆንበትና በዚሁም አጋጣሚ ችላ ብለነዋል።
ሁላችንም በአዲስ ዓመት ብቻ በአባባል ሽፋን እንኳን አደረሳችሁ፣ መልካም አዲስ ዓመት፣ የሰላም የደስታ የብልጽግና እያለን እንመራረቃለን። ያ ግን የእውነት እንዲሆንልን እኛ ሰጪዎች ውስጥ እያረግነው ነው ወይስ? ስለዚህ በየት አቅጣጫ ውስጥ ነው ያለነው? ራሳችንን በሰው ጫማ ውስጥ እያስቀመጥን ቁስሉስ እየተሰማን ነው ወይ? ይሄንን ይዘን አዲስ ዓመትን እንዴት ልንቀበል እንችላለን?
ዋናው ነገር ምንድን ነው? ዓመታት መቀየራቸው ትርጉም የለውም። ሁሉም ኖሮ መሞት ይችላል። ኖረና ተሞተ የሚለው ሀሳብ ማንም ይጋፋን የለም ወይም ኖረን እንሞታለን። ግን ከፍ ብለው ደግሞ በስብዕና በሰብአዊነት ለተፈጠሩበት ሰውነት የሚኖሩ ሰዎች ግን በጣም ትልቅ ቦታ አላቸው። በመስጠት ውስጥ ያለ ማንነት ነው ይሄ። አሁን እኮ ብዙዎቻችን በራችንን ዘግተን በትልልቅ ካሜራዎች አጥረን የሚጠብቁን ውሻዎች፣ ጋርዶች ወይም ጠባቂዎች አዘጋጅተን ቤታችን ግን የነፃነት ስሜት ማይሰማን በጣም ብዙ ሰዎች ነን።
ተፈራራ።
ስለዚህ ምንድን ነው ችግሩ ማለት ይፈልጋል ማለት ነው። በጣም የማህበረሰብ ትስስር ያላት ሀገር ናት ኢትዮጵያ። ወደ ቀደመው ነገር መመለስ ያስፈልገናል።
ድሮ የምናውቃቸው ሰዎች ለዓላማቸው የተገዙ ነበሩ ወይ ደግሞ ላመኑበት ነገር። አሁን አንድ ነገር ይነሳል፣ ጥጉን ይዞ ማስጨረስ ወይ ማስፈጸም የሚባለውን ነገር አናውቀው። እንዲህ እንዲህ ብለን ሁሉ መናገር የምንችላቸው እኮ ጉዳዮች አሉ የምናነሳቸው። ያሳለፍነውን ዓመት እንኳን ብናነሳ ብዙ ነገሮች ይሄ ነገር መስተካከል አለበት፣ እንዲህ መሆን አለበት፣ እኔም ሳላምንበት ጉዳዩ ሳይገባኝ ነገሩ ሳይገባኝ አብሬ የጮኩባቸውም ሁኔታዎች አሉ እና ከዛ ግን ምን ድረስ ይዘሻቸው ሄድሽ ብትለኝ ከ4 ቀንና ከ5 ቀን በላይ ማክሲመም ከአንድ ሳምንት በላይ እነዛ ጉዳዮች ከኔ ጋር አይቆዩ። ለጉዳዩ አጽንኦት መስጠት፣ ለዛ ጉዳይ እስከ ጥግ ድረስ መታገል፣ እንደዚህ አይነት አቋም ያላቸው ሰዎች አጥተን ነበረ። ማንም አያቸው አላያቸው በሰውነታቸው ብቻ ለሰው ይሄ ይገባዋል፣ ይሄ ነገር መስተካከል አለበት ብለው ያመኑ ሰዎች ያስፈልጉናል።
ለሌሎች መቆርቆር የሚለው ጽንሰ ሀሳብ መሬት ላይ መውረድ ያለበትም ዘመን ነው ብዬ ነው የማስበው። ራሳችንን በሌሎች ጫማ የማየት ጥበብ ሳይኖረን ቀድመን የገመትናቸው ብዙ ሰዎች እንዳሉ የታወቀ ነው። ወይም ደግሞ በእንግሊዝኛው ጀጅ ያደረግናቸውም ሰዎች አሉና በዚሁ አጋጣሚ ያው ከኔ ይጀምራል። እጅግ በጣም ይቅርታ ማለት እፈልጋለሁ።
ይሄን አንድነት፣ ብርታት የምንመኛቸውን በአዲስ ዓመት በሙሉ የምንመኛቸውን ምኞቶች የእውነት በተግባር ዛሬን መኖር አለብን።
አዎ በጣም አንድ እንግዲህ በጣም ብልሃተኛ ሰው ናቸው። መጪውን ማየት የሚችሉ ከፈጣሪያቸው ጋር ጥሩ ግንኙነት ያላቸውና ስለሚሆኑት ክንውኖች ሁሉ ቀድሞ የማወቅ መልካሙን የመለየት ክፉን ደግሞ የማውገዝ ትልቅ ኃይል የነበራቸው አባት ናቸውና ጥበበኛ ከሩቅ ሀገር ይመጣና ያ ሰው እንደው አባቴ ባኮትን ሞት ወደ እኔ ሲመጣ ይንገሩኝ፣ ምክንያቱም ሞትን በጣም እፈራለሁ። የሰራሁት አንዳች ነገር የለኝም ከመቃብር በላይ በዙሪያ የሚያረኩት ነገር የለም፣ ግን ሞት ሲመጣ ይንገሩኝና እዘጋጃለሁ፣ መልካም ነገሮችን ቶሎ እሰራለሁ አላቸውና እንግዲህ እኚህ ሰውዬ ምንም ችግር የለም ሞት ሲመጣ አሳውቅሃለሁ ይሉታል። እና በህይወታቸው በአካባቢያቸው እንግዲህ ልክ አሁን እንደምንሰማው ከሌኮ እባክህ በእንዲህ አይነት ሀዘን ሞተ፣ በምን በብሔር ውስጥ በመጠላላት ውስጥ በመገፋፋት እኔ እኔ በሚባል ነገር ውስጥ አረፈ ይባላሉ። ይሄድና ያ ሰው ምርር ብሎ በቃ አልቅሶ እኔን እኔን ብሎ ይመለሳል። አሁንም ደግሞ ሌላ እንዲሁ ሀዘን ይሰማል፣ ይመለሳል፣ ይቀብራል፣ ይመጣል፣ ህይወቱን ይቀጥላል፣ አሁንም ይሄዳል እና መጨረሻ የቅርብ ባለቤቱ ያርፉና ይሄ ሰው መልሶ አሁንም አጠገቡ ጎኑ ያለችው ሚስቱን አልቅሶ ቀብሮ ህይወትን ይቀጥላል ማለት ነው። መጨረሻ ሞት ወደሱ መጣ፣ በጸና ታመመ። በኋላ ላይ በጣም እንግዲህ እኛ ጥበበኛ ሰው ጋር ውሰዱኝ ይነግሩኛል ብዬ ነበረ እና እንዴት ሳይነግሩኝ ይሄ ጊዜ መጣ ብሎ ይሄዳል እና በኋላ እኚህ እንግዲህ ጥበበኛ ሰው ምን አሉት? ያኔ ገና ሩቅ እያለ ወዳጅህን ጎረቤትህን ስታጣ ነበር ሞት መቅረቡን የነገርኩህ ብለው ነገሩትና አንዳንድ ነገሮች ወደ ደጃፋችን መቅረባቸውን ማንኳኳታቸውን አላስተዋልንም እንጂ አፍንጫችን ስር ይባላል አይደል? ከአጥራችን ፊት ለፊት ብዙ ጥላቻዎች፣ ብዙ እኛ ሊነጥቁ የመጡ ክፉ የሆኑ መንፈሶች፣ ኢትዮጵያውያን ያልሆኑ ነገሮች እያንዣበቡብን ነው ልጆቻችን ላይ፣ እኛ ላይ እና መደንገጥ ያስፈልጋል። ዛሬን ነው መጀመሪያ ያለብን። አጥር ማበጀት ከመደፈር የማያድንበት ጊዜ ደረስን። ድሮ እንኳን የከሌ ባላባት ሰፈር ነው ተብሎ ወፍም ዝር አይልበትም ይባላል። አሁን ግን ችግሩ፣ አደጋው፣ መደፈሩ፣ መጠቃቱ፣ መገደሉ በራችን ስር መጣ። እንመልከት፣ ወደ ልባችን እንመለስ። መቼም በአዲስ ዓመት እንዴት ይህን ጠንከር ያለ ሀሳብ አነሱ ይሉናል ብዙዎች ብዬ ገምታለሁ። ግን አማራጭ የለንም። አዲስ ዓመትን በአዲስ ሀሳብ ለመጀመር ራስን መፈተሽ፣ ችግርን መመርመር እና መፍትሄ መጠቆም የተገባ ስለሆነ በዚህ ጀመርን። ግን በጣም ሞቅ ያሉ ፕሮግራሞችን ግን ይዘናል።
ኢትዮጵያ ሰፊ ናት ለሁላችንም እግዚአብሔር ይመስገንና እቺን ሀገር ደግሞ የሰላም ሀገር፣ የደስታ ሀገር፣ የጥጋብ ሀገር፣ የአንድነት ሀገር እና የፍቅር ሀገር ማድረግ እንችላለን። ከማን? እኔ ከኔ ከጀመርኩ
እንችላለን።
እንታረቃ እናንተ መጀመሪያ።
እሺ፣ የእውነት
አልተጣላንም።
አልተጣላንም። እና እቺ ናት በአንድነት ስሜት ውስጥ ይሄን መፍጠር ከቻለን የእውነት በአዲሱ ዓመት ብሩህ የሆነች ኢትዮጵያን ማየት እንችላለን።
የዛሬ ዓመት ደግሞ እንደሱ ፍቃድ ደግሞ ያድርሰንና አምና ያልናችሁን ታስታውሳላችሁ። ይኸው በሰላም ደረስንና ያለው ያወራነው ነገር በተግባር ሆኗል የምንልበት ያድርግልን።
አሜን።
ይሆናል።
አሜን።
በደንብ እናምናለን።
ፕሮግራማችን ሞቅ ደመቅ ሸብረቅ እንዳለ እንደቀጠለ ነው። የበዓል ዋዜማችን ደግሞ በጣም እጅግ በጣም ሰፊ ብዙ ደሳስ የሚሉ ፕሮግራሞች አሉ።
ብዙ በርካታ ፕሮግራሞች አሉ። በዚህ አጋጣሚ እንኳን አደረሳችሁ እንበል። የዛሬ እንግዲህ አዲስ ዓመትም ስለሆነ በመላው ዓለም ለምትገኙ በውጭም በሀገር ውስጥም ያላችሁ በሙሉ እንግዲህ በሰው ሀገር በተለያዩ አረብ ሀገራት ቤትን በምታገለግሉ እህቶቻችን በተለያዩ ሀገር ኢቢኤስ ሲመጣ ተስፋችን ነው። ልክ ሲከፈት እናንተን ስናይ እንስቃለን፣ ሀዘናችን እንረሳለን የምትሉ ብዙ ናችሁ እና የእኛን ደስታ፣ የእኛን ሰላም፣ የእኛን መረጋጋት የምታስቡ ሁሉ እንኳን አደረሳችሁ። ከዛ ደግሞ እኛን ሰርተው እንግዲህ እዚህ ወንበር ላይ ላስቀመጡት ደግሞ ማንነታችንን ለሰሩ ወላጆቻችን ደበሳይ አባቴ፣ እናቴ፣ በሰልፊ እህቶቼን፣ ውዱ ባለቤቴን ዘላለም በጣም እወድሃለሁ፣ ልጆቼን እንኳን አደረሰን። የኢቢኤስ ክሩ በሙሉ እንኳን አደረሰን።
ይሄ በዓል ለየት የሚያደርገው የመላው የኢትዮጵያ ሕዝብ በዓል ነው እና ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ካቶሊኩም የትኛውም በመላው ዓለም ለምትገኙ መላ ኢትዮጵያኖች እንኳን አደረሳችሁ። መልካም አዲስ ዓመት ይሁንልን። እናንተ ደግሞ በሩቅ ብትሆኑ እኛ በቅርብ ይኸው ጠጁም አለ ዳቦንም እንቆርሳለን፣ ዶሮንም እያሳየን ኢትዮጵያ ውስጥ እንዳላችሁ እንዲሰማችሁ እናደርጋለን። መልካም አዲስ ዓመት።
እንግዲህ ያው በዓል ሲመጣ ብዙ ነው፣ እንኳን አደረሳችሁ ብለን ስም ከጀመርን አያልቅም። ግን ብዙ ጊዜ በምናገኛቸው ቦታ ሁሉ ምናልባት እዚህ ጋር ሁል ጊዜ ቆመን እናነሳዋለን። ይሄንን ስንሰራ እኛ ምንም ነገር ሳይሰማን አይደለም። ሀዘን ሲያጋጥም፣ ሰው ሲከፋ፣ ሲያዝን የሁሉም ሰው ሀዘን ሀዘናችን ነው፣ ሳይሰማን ቀርቶ አይደለም። ግን ቢያንስ ትንሽዬ ተስፋ እንስጥ ብለን ነው እና ይህንን ደግሞ አይታችሁ ለምታመሰግኑን፣ ለምታበረታቱን የኢቢኤስ ተመልካቾች፣ ወዳጆቻችን፣ ጓደኞቻችን፣ የስራ ባልደረቦቻችን፣ እናንተ የምታዩን እኛ ማናያችሁ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ። ከሁሉ በላይ ቤተሰቦቼን፣ ወላጆቼን እንግዲህ አቶ ገዙ፣ እናቴ ወይዘሮ ቅድስት፣ ልጆቼ፣ እህት ወንድሞቼ፣ ለልጆቼ ሄሙትዬና ኤሉዬ እንኳን አደረሳችሁ። መጪው ዓመት ደግሞ በስኬት ትምህርታችሁን የምታከናውኑበት እንዲሆንላችሁ፣ እኛ ደግሞ ቃላችንን በተግባር የምናደርግበት እንዲሆንልን እንመኛለን። መልካም አዲስ ዓመት።
ያው እናንተም የራሳችሁን የድርሻችሁን ብላችኋል። እኛን እዚህ አሁን ላለንበት ያቆሙን ቤተሰቦቻችን፣ መምህራን፣ ሁሉም በእኛ ሕይወት ውስጥ የተሳተፉ ሰዎች በሙሉ ሳይታክቱ ኢቢኤስ ቴሌቪዥንን የሚመለከቱ ኢትዮጵያውያን በሙሉ መልካም አዲስ ዓመት እንመኛለን።
እውነት ነው። እዚህ አሁን ደግሞ እንጫወት።
አሜን።
አዲስ ዓመት ሲነዛ እዚህ አሁን የጭፈራው ንጉስ ያለፈው ዓመት 16 title ተሰጥቶናል። እዚህ የአጠቃላይ የኦርኬስትራና የኢትዮጵያ የውዝዋዜ ማህበር ፕሬዚዳንት ባለፈው ዓመት። ወደ ራሴ ልምጣ አይደል?
እሺ።
ብርቅዬ እንግዲህ በጣም professional የጠላ ጠማቂና ሙዚቀኛና ቲያትረኛ ምን አልተስማማችሁበት?
ጨምር ብለን እኮ ነው።
በዚህ ዓመት በ2016 title
ይለቅ እኮ ብለን ነው።
እንትን ጨምሪበት።
ኣችን
አውቆ አበድ።
አውቋበና አውቋ ሳበድ።
አይ ብርቅዬ ኢትዮጵያዊ እናቶች በጣም ይወዷታል። ስሜ ተቀይሯል በነገራችን ሰፈር ውስጥም ፕሮግራም ላይ የትም ቦታ ስሄድ ብርቅዬ ነው እና ቤት ነው የምለው። ብርቅዬ ነፍሴ።
ብርቅዬ ምን አለ ምን አለ ምን እጅ ከምን አለች ግን ብርቅዬ ከአረቄ ወደ transfer አድርጋለች እንዴ!
እየለጋሽ እንደዚህ ወገቡ ላይ ወገብ እንትን ላይ ደርሷል። የብርቅዬ ውጤት ነው።
ከዛ ደግሞ በ royal family ዎች ደግሞ ተከቦ በውዝዋዜ በቃ ጎምለል ጎምለል ደርባቢት ደርባቢት ደግሞ ይቻለ።
አይ ትዳር የፍቅር ትዳርን የብልጥ እንዲጎመራ በማድረግ እንታወቃለን። ያው ብዙ ትዳሮችን ጨዋታቸውን ይታወቃሉ እንዴ እያለች በደንብ
ይተዋወቃሉ። ተይ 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 እንተዋወቃለን እንተዋወቅ።
ለምደሻል። እንትን አይ በጣም ለምደሻል።
ጭፈራ አልለመድኩም።
አይ አሁን መተሻል መተሻል። እኔ ገና በጀማሪነት ውስጥ ያለው ሰው ነኝ።
ዳንዬ።
እናንተ ሶስታችሁ እኔን እንደዚህ አድርግ እንደዚህ አድርግ ብላችሁ ስለምትቀርፉኝ ስለምትቀርጹኝ ከልቤ የእውነት አመሰግናችኋለሁ። እስቲ ደስ የሚል በዓል እንዲሆንልን ዛሬ አብረን ነው የምንውለው።
በ2017 ዓመተ ምህረት ግን መሸለም አይገባንም?
ይገባናል።
ታዲያ
ይገባናል።
የ2017 ዋዜማ ስለሆነ የዋዜማው ተሸላሚ ማን ይሆን?
የዋዜማው ተሸላሚ
እንዲሁም ደግሞ መልካም ምኞታችንን እንግለጽ። በግ ቢደርሰው ደስ ይለኛል። በግሌ ወይ ቢደርሰው አዎ።
እኔ ፍየል ቢደርሰው ደስ ይለኛል።
የትኛውም እዛ ውስጥ ያሉት ሽልማቶች በሙሉ ጠቃሚ ናቸው። መልካም እድል ብለን እንሄዳለን።
ስለዚህ እንሸልማ።
መልካም አዲስ ዓመት።
እሺ።
አሁን ደግሞ እናፈንዳስቲ።
እውነት ነው።
አዲስ ዓመትም
የመጨረሻው የ2016 የመጨረሻው።
በኋላ ፍንዳታ በአዲስ ዓመት።
አንድ ሁለት ሶስት።
ወይኔ እሰይ ደስ ሲል።
Wow!
አመቱ እንደዚህ እንደዚህ የመትረፍረፍ ይሁን በእውነት።
ሳቅ ነው የተተኮሰው። እሰይ አሁን እንደውልና የዋዜማ ተሸላሚያችን ጋር።
Hello።
Hello።
አቤት።
ጤና ይስጥልን።
እግዚአብሔር ይመስገን።
የበዓል ዋዜማ ላይ እንገኛለን። እንኳን አደረሳችሁ።
እሑድን በኢቢኤሶች ነን።
እንኳን አብሮ አደረሰን።
እንደምን አለሽ? ደህና ነሽ?
እግዚአብሔር ይመስገን ደህና ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አለን አለን።
ማን እንበል? ከየት?
ሊዲያ ከ24 መገናኛ።
እዚች ነዋ። እንዲህ ውርውር ብናደርገው ሽልማቱ ይደርስሻል። ጎረቤት።
እውነት ነው።
ጎረቤት። አዎ።
አዎ፣ በዓል እንዴት ነው ሊዲያ?
ገና ነው እንግዲህ ያው ጀማምረነዋል።
ለመቀበል
እየተዘጋጀን ነው።
ወጥ እየሰራች ይመስላል ጋር ድምጿ ቀዝቀዝ ብሏል። ከስራ ጋር ያለች ነው የሚመስለው።
ቀዘቀዘ።
ተጥዷል እንዴ ወጡ እንዴት ነው?
አዎ፣ መታችሁ አትቀምሱ?
ቁሌቱ ይሸተኛል።
ይድረስና እንዳታስብ ይመጣለን። የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ። ምን ነበረ መልስ ውስጥ ያስታውሽን?
Okay፣ ውቤ ከረሜላ፣ ጆኒ ቤዝ እና ሳምቦድ።
ቤላ ቤላ ቤላ፣
በትክክል ተመልሷል።
ምንም የቀረ
እንትን ነበረ።
ስለዚህ ዘፋኙ ደግሞ እዚህ አጠገባችን ስለሚገኝ ትንሽ በድምፁ ያንጎራጉርልናል።
በዲምፕሉ።
በዲምፕሉ።
እስቲ።
ውቤ ውቤ ከረሜላ አልመኝም ካንቺ ሌላ ብፈልግም እዚህ እዛ ሁሉ በዛዛ ቤላ ቤላ የኔ ገላ ህይወት የለኝ ካንቺ ሌላ ከረሜላ ማሮሌላ እኛ አልመኝም ካንቺ ሌላ ሌላ ሌላ።
ሌላ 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 ሌላ።
ማን ይመስልሻል ይሄን የተጫወተው አሁን?
ዳኒ ነዋ።
ዋናው ሙዚቀኛ ትተሽው።
ዋናው ሙዚቀኛ መጥቷል ዛሬ።
መቼም ቢሆንልሽ አሁን ይሄንንማ
ራስሽ ይኸው ማን እንደዘፈነ ራስሽ ይኸው።
መልካም እድል።
መልካም እድል።
እሺ፣ አመሰግናለሁ።
ላሽከረክርልሽ ነው እንግዲህ ሊዱ።
አንድ ሁለት ሶስት።
ሄደ ሄደ ሄደ።
በቃ።
ለበዓል የሚያስፈልግ ነገር ነው።
በጉ ነው።
እስቲ በይው ግን ሌላ ሞክሪ።
ሽንኩርት።
መፍጫ ነው፣
መፍጫ ነው፣ ሽንኩርት መፍጫ።
እንግዲህ 24 አካባቢ የነ ሊዱ ቤት ሲባል ሽንኩርት እንፈጫለን የሚል ተለጥፎ ማየት አለብን ከዚህ በኋላ።
አይከተፍም እንጂ ከአሁን በኋላ ሽንኩርት በቃ ይፈጫል። እንኳን ደስ አለሽ ሊዱ።
አሚን አሚን። እናመሰግናለን።
እንግዲህ አዲስ ዓመትን በድል ተቀብለሻል። መልካም ዘመን ይሁንልሽ።
አሚን። አመሰግናለሁ።
እሺ ሊዱ ደህና ዋይ።
መልካም በዓል።
መልካም በዓል።
አሚን። እሺ bye።
መልካም በዓል።
መልካም በዓል።
መልካም።
እሺ አዎ ሽልማቱ መቀጠል አለበት።
እንጠይቅ ደግሞ።
እንጠይቅ። አዎ ለአዲስ ዓመት አዲስ ተሸላሚ ነው።
በተለይ ደግሞ
አምና ጠይቄ ነበር ነው የምትለው።
አዎ አሁን የሚቀጥለው ዓመት የሚሸለመው ማን ነው ነው?
አዎ።
እስቲ እዚህ ጥያቄውን ጠይቀው በቃ።
ባለፈው ሳምንት መቅደስ ዙረት ላይ ወዴት ነው የሄደችው?
ጌታ 2017 ደግሞ ብዙ ምዞርበት እንዲሰጠኝ።
ስለዚህ መልሱ። መልካም የአዲስ ዓመት ዋዜማ ይሁንልን። ሞቅ ደመቅ ሸብረቅ እንዳለ ፕሮግራማችን ይቀጥላል። አብራችሁን ዋሉ።
ሆ